ነቢያቱ ነገስታቱን ያማክሩ ነበረ። በቀጥተኛ መንገድ ተግሳጽ ያስተላልፋሉ ነቢያቱ። ነገስታቱ ዘውዳቸውን አውልቀው በነቢያቱ ቃል ተገስጸው በእግዚአብሔር ፊት
ደረሰ። መዝጊያ አንኳኳ። ግባ በሉት አለች። ገባ። ፈቃዱን ሊፈጽም የመጣ አንድ ሰው አድርገው። እናንተ ይሄ ተግባር ዛሬ በእኛ ዘመን የሆነ ቢሆን
እንዲህ የጎሰቆለችዋ በምግባር የረከሰችዋ እናት ቤት አንድ ካህን ሲገባ ብታዩ
እንኳን እግሩ ደርሶ በጥርጣሬ የስንቱን ስም አቆሽሸናል። መጀመሪያ ምን ነበረባት? ጽድቅ። አሁን የነማን መኖሪያ ሆነች? የገዳዮች። እንዴት ያስደነግጣል!
ንጹሕ ጤፍ ሸጬ አያዋጣኝም ብለው ከጤፉ ጋር ጀሶ ቀላቅለው ያበሉ ሰዎች ያገኘ ነው
የጽድቅ ከተማ በተባለች በኢትዮጵያ አይደለም።
ለዚሁ ጊዜ በታመነችቱ ከተማ እንዲህ አይነት ነውር እያየን ነው። አረ ኢትዮጵያ ምድር ላይ ምነው እንዲህ አይነት ነውር፣ ግፍ፣ ግልሙትና በዛ? ምነው ኢትዮጵያ ላይ ወንድም ከወንድሙ ጋር ተጨካክኖ የሚጋደልባት፣ ጦር የሚሳበጥባት አውድማ እንዴት ሆነች? የታመነችይቱ ከተማ።
ዛሬ ሃይማኖት ከኛ ሕይወት ጋር የተዋሃደ እንዳይሆን እንዲላላ ስንት ስራ እየተሰራ ነው። ሃይማኖት የዚያ የሰሜን ነው፣ አንተን አይመለከትም የሚል። ወገኖቼ፣ አዎ በምድራችን እግዚአብሔርን የሚፈራ ጠፍቷል።
2014 እግዚአብሔርን የማይፈሩ ሰዎች የሚያደርጉት ከንቱ ከንቱ ምግባር አይተንበታል። አዎ ምነው ኢትዮጵያ በመጽሐፍ ቅዱስ ስሟ ከ40 ጊዜ በላይ የተጠቀሰ ኢትዮጵያ ታበጽሕ እደዊሃ ለእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተነገረላት ወደ እርሱ አቤት ከማለት ውጪ ሌላ መፍትሄ እንደሌላት የተረዳች ኢትዮጵያ ላይ
እንዲህ አይነት ነውር ማየታችን እርግጥ ነው እንደ እግር እሳት ያቃጥላል። ለብዙዎች ስስት የነበረ ሰው የርኩሰት ጥግ ላይ ወድቆ ስንመለከት እርግጥም አስደንጋጭ ነው። እግዚአብሔር ከብሮ ከመዋረድ ይጠብቀን፣ ከፍ ብሎ ዝቅ ከማለት ይጠብቀን። በመንፈሳዊነት ጀምሮ በስጋዊነት ከመደምደም እግዚአብሔር ይጠብቀን። ኧረ አሜን በሉ። እየመረኳችሁ እኮ ከአሜን ይቀራል ይላሉ።
ነቢዩ የታመነችይቱ ከተማ እንዴት ጋለሞታ ሆነች ብሎ ይጠይቃል።
ወደዚህ መጠይቃዊ ቃል ገብተን ዛሬ ሀገራችን ስላለችበት ሁኔታ፣ ኢትዮጵያውያን ስላለንበት ጉስቁልናና ርኩሰት በዚህ ታሪክ ማነጻጸሪያነት ተመልክተን እንዲህ አይነት የቃል ወቀሳ እንዳይደርስብን ምን እናድርግ የሚል ወሳኝ ድምዳሜ ላይ እንድንደርስ የሚያስችል ትምህርት እናደምጣለን። ወደዚህ ዝርዝር ሐሳብ ከመግባቴ አስቀድሞ ስለ ነቢዩ ማወቅ የሚገባንን ቅድመ ሐሳብ ላስታውሳችሁ እወዳለሁ። ከአራቱ አበይት ነቢያት መካከል አንዱ ነቢዩ ኢሳይያስ ነው። ኢሳይያስ ማለት እግዚአብሔር አምላክ ደህንነት ወይም መድኃኒት ነው ማለት ነው። ገና ከስሙ ትርጉም ስንጀምር ይሄ የእግዚአብሔር ነቢይ ተሸክሞ የሚዞረው መጠሪያ ስሙ የአምላክን መድኃኒትነት፣ እግዚአብሔር ደህንነት መሆኑን እያወጀ የሚኖር ባለመልካም ስም ነበረ። ወገኖቼ፣ አንዳንድ ጊዜ ስማችንና ግብራችን አልጣመር ብሎን ስሙ ሌላ ተግባሩ ሌላ ሆኖብን ግራ በመጋባት የምንኖር ብዙ ሰዎች አለን። ይሄን ምለው ስለ ተጸውዖ ስም አይደለም። የተጸውዖ ስማችን መጠሪያ ስማችን ማንም ሊሆን ይችላል። በጋራ ሁላችንን ስለሚያስማማ አንድ ስም እንኳ ብንነጋገር ስምና ግብራችን አልታረቅ ብሎ ግራ የተጋባን መሆናችንን ለማወቅ ጊዜ አይፈጅብንም። በጋራ ስማችን ክርስቲያን ነው። ምንድነው? ክርስቲያን ማለት የክርስቶስ የሆነ ማለት ነው። የክርስቶስ ገንዘብ ማለት ነው። የክርስቶስ የሆነ የሚል ስም ተሸክመን ከሰይጣን በከፋ ግብር ውስጥ የምንኖር ከሆነ ስምና ግብራችን አልታረቅ ብሎን የምንንከራተት ደካሞች ሆነናል ማለት ነው።
እግዚአብሔር ከእንዲህ አይነት ጉስቁልና ይጠብቀን። ኢሳይያስ የስሙ ትርጉም እግዚአብሔር አምላክ ደህንነት መድኃኒት ነው ማለት። ወገኖቼ ከእግዚአብሔር ውጪስ ምን መድኃኒት አለ?
ግራ ላጋባን የሕይወት እንቆቅልሽ፣ መልስ ላጣንለት የሕይወት ጥያቄ፣ በሥጋችን ላይ ለሰለጠነው ደዌ፣ አይምሯችንን ሰቅዞ ለያዘው ከንቱ ሐሳብ፣ በአጠቃላይ በሰውነታችን ምክንያት የመጣብንን አስጨናቂ ነገር ከእኛ ላይ ነቅሎ ለመጣል መድኃኒት ለመሆን ከእግዚአብሔር ሌላ ከቶ ማን አለ?
የታመምን ብንሆን ይማረን። የሐሳብ ሕመም ያለብን ብንሆን መድኃኒት ይሁነን። ወገኖቼ ከእግዚአብሔር ውጪ ምን አማራጭ አለ? ብዙ ሰው አማራጭ ያለ መስሎት በቤቱ የለም።
ብዙ ሰው እግዚአብሔር ይፈልገኛል ብሎ የሰጠውን ቀጠሮ አዳምጦ ዛሬ ደህንነታችን ተረጋግጦ የምናድረው በእግዚአብሔር ብቻ መሆኑን ሳይገነዘብ ሳይረዳ ቀርቶ
ከዚህ መንፈሳዊ ማዕድ የጎደለ ሰው ብዙ ነው። በተለያየ ዘመን የተዋሕዶን ልጆች ተመልክተናቸዋል።
ሰውን ምክንያት አድርገው እንደ ጎርፍ ወደ ቤተ እግዚአብሔር የሚተሙ ናቸው። መሰረት ያደረጉት ሰው ከጎኔ የለም ብለው ካሰቡ ለእግዚአብሔር ጀርባ የሚሰጡ ሲሆኑ አይተናል።
ወገኖቼ ሌላ ቦታ ደህንነት የለም። አሁን ደህንነቱ የተጠበቀ አስተማማኝ ቦታ የት ነው ብትሉኝ ምስካየ ኅዙናን የተባለች እቺ የእረፍት አደባባይ ቤተ ክርስቲያን ብቻ ናት። የግል ቤታችንም ቢሆን አያሳርፈን። እቤት ውስጥ ሆነን የታመምን ስንት አለ።
ልጆች መሃል ሆናችሁ ብቸኝነት የሚሰማችሁ ወላጆች፣ ወዳጅ መሃል ተቀምጣችሁ እርካታ የማይሰማችሁ ወገኖቻችን፣ ትክክለኛው ደህንነት ያለው
እግዚአብሔር ቤት ብቻ ነው። ኢሳይያስ የተሸከመው ስም እንኳ ረፍት የሆነለት ታላቅ ስም ነው።
ስሙና ግብሩ የተስማሙለት ነቢይ። ነቢይነት ያለፈውንና የሚመጣውን የማወቅ ጸጋ ነው። ይሄንን ጸጋ የሚሰጥ ደግሞ እግዚአብሔር ነው።
ነቢይነት ጠንቋይነት አይደለም።
ነቢይነት አንጀት ለመብላት በስነ ልቡና ቃል የሰውን ልብ መስረቅ አይደለም።
እንግዲያው እያደመጡ የሰውን አንጀት በመብላት ነቢይነት ቢኖር ኖሮ የዳዊት ልጅ አቤሴሎም የሕዝቡን ልብ በሰረቀ ጊዜ ነቢይ በተባለ ነበር። አሁን በእኔና በእናንተ ዘመን ነቢያት ነን የሚሉ ብዙ ሰዎች እንደ አሸን እየፈሉ ነው።
እነሱ የእናንተን የሕይወት መረጃ በተለያየ ጥበብ ካጠኑ በኋላ
ባልሽ አስቸግሮሽ እዚህ ቦታ የመጣሽ ብሎ
ቁስላችሁን ሲነካ ጨርቃችሁን ጥላችሁ እግዚአብሔር ተናገረ ትላላችሁ።
ዛሬ ጠንቋይ ጠንቋይ ሆኖ ቢመጣ ማን ይቀበለዋል? ዘመዶች፣
ጠንቋይ ጠንቋይ ሆኖ ቢመጣ የሚቀበለው አካል ስለሌለ መንፈሳዊ ጭንብል አጥልቆ በእግዚአብሔር ስም የሚነግዱ፣ እግዚአብሔርን የሚያሳብሉ፣ ሐሰተኛ የሚያሰኙ
ነቢይ ነን ባዮች እንዳሸን ፈልተዋል። ወገኖቼ እንዳትታለሉ፣ ነቢይነት ጥንቆላ አይደለም።
ኃላፊያቱንና መጻእያቱን ለማወቅ ከእግዚአብሔር ጸጋ ተቀብሎ በዚህ ጸጋ መኖር ነው ነቢይነት።
ወገኖቼ የሰማችሁትን አንድ ምሳሌ ላስታውሳችሁ። ስነ ልቦናን መሰረት አድርጎ መረጃ በመስጠት ነቢይነት እንደማይመጣ፣ ጉዳዩ የሰውን ስነ ልቦና ለመስረቅ ከመጠንቆል የመነጨ መሆኑን ለመረዳት የምታውቁትን አንድ ምሳሌ ላስታውሳችሁ። በአንድ ሀገር አውቃለሁ የሚል ሰው ከተማውን አስጨነቀ። አውቃለሁ ባዩ ለሀገሩ ንጉሥ ፈተና ሆነ። አውቃለሁ ባዩን ጥሩልኝ፣ ዛሬ አንገቱ በአካሉ አያድርም ብለው ንጉሥ አስጠሩት። ያውቅላችኋለሁ ባይ ንጉሥ ፊት ቀረበ። አንተ ለመሆኑ አውቃለሁ እያልክ ሰው ታታልላለህ፣ ታውቃለህ አሉት። ዝም አለ። ደግመው ጠየቁት፣ መልስ አልሰጠም። እንግዲያው የምታውቅ ከሆነ እኔ የምሞተው መቼ ነው አሉት። በጥበብ ሊጠይቁት ነው። እሱ ደግሞ ስነ ልቦናን መሰረት አድርጎ ማታለል የኖረበት ሙያ ስለሆነ ሊገደልም እንደተጠራ ስለተረዳ ምን ብሎ መለሰ አሉ? ምን አሉ ንጉሥ? እኔ የምሞተው መቼ ነው? እኔ በሞትኩ በማግስቱ አላቸዋል። እንዳይገደል ለመዳን።
ወገኖቼ፣ ነቢይነት ስነ ልቦናን መርህ አድርጎ የሰውን አንጀት መብላት አይደለም።
እባካችሁ ወጣቶች በዚህ አታላይ መንፈስ አትሸንገሉ። በዚህ አታላይ መንፈስ ከእውነተኛይቱ የተዋሕዶ ደጅ አትፈናቀሉ።
በዚህ አታላይ መንፈስ እግዚአብሔር ወደማይወደው ርኩሰት ተጠላልፋችሁ አትውደቁ።
ነቢይነት እግዚአብሔር የሚሰጠው ጸጋ ነው። ነቢዩ ኢሳይያስ በነቢይነት የኖረ ነው። የነበረበት ዘመን አበው እንደሚናገሩ ከ740 እስከ 680 ቅድመ ልደተ ክርስቶስ የነበረ ነው።
በአራት ነገስታት ዘመን በነቢይነት ያገለገለ ነው። በዖዝያን፣ በኢዮአታም፣ በአካዝ፣ በሕዝቅያስ ዘመን ያገለገለ ነቢይ ነው።
በዚያ ዘመን በሀገረ እስራኤል በምድረ ኢየሩሳሌም ነገስታቱ ከነቢያት መመሪያ እየተቀበሉ ሕዝቡን በፍቅር ያስተዳድሩ ነበረ። በአጭር አነጋገር
መንፈሳውያን አባቶች ምድራውያን መሪዎችን አቅጣጫ የሚያሳዩ የሚመክሩ ነበሩ። በሌላ አነጋገር በምክረ ነቢያት አገር የሚመሩ ነገስታት ነበሩ።
ወገኖቼ፣ በእኔና በእናንተ ዘመን በምክረ ካህን የሚኖር የተዋሕዶ ልጅ አለ? ስንቶቻችን ንስሐ አባት አለ?
ስንቶቻችን በንስሐ አባቶቻችን ምክር እንተዳደራለን? ትዳራችን በጤናማነት እንዲመራ፣ ልጆቻችን ከመንፈሳዊነት ሳይጎድሉ በስነ ምግባር የታነጹ ሆነው እንዲያድጉ
በምክረ ካህን ቤታችንን የምንመራ የተዋሕዶ ልጆች አለን? ወገኖቼ፣ ያለ ካህን ምክር ቤት አይቆምም። ዛሬ ዛሬ እመጣበታለሁ። ገና ስገባ ብዙ ሰፊ ነገሮች እንዳስሳለን።
ነቢያቱ ነገስታቱን ያማክሩ ነበረ። በቀጥተኛ መንገድ ተግሳጽ ያስተላልፋሉ ነቢያቱ። ነገስታቱ ዘውዳቸውን አውልቀው በነቢያቱ ቃል ተገስጸው በእግዚአብሔር ፊት ይንበረከካሉ።
እንደ ዳዊት። ዳዊት የኦርዮን ሚስት እንዲያ ሲያደርግ ነቢዩ ናታን ያስተላለፈውን ተግሳጽ ማስታወስ በቂ ነው። ያለ ምክረ ካህን አይሆንም ወገኖቼ። ምክረ ካህንን ያደመጠ ደግሞ ከሞት ያመልጣል። መልሱልኝ፣ የማንን ምክር ያደመጠ? የካህኑን ምክር።
እባካችሁ ካህናት አባቶቻችን፣ አዎ እንደናንተ የነጣ ላይለብሱ ይችላሉ። በተሽከርካሪ መኪና ዘመን በሚወደው ክብር ወደ እናንተ ላይመጡ ይችላሉ። በእርግጠኝነት የምነግራችሁ ግን የካህኑ ክብር ከላይ ከምታዩት እናንተ ካገነናችሁት ቁስ በላይ ሰማያዊ ጸጋ ነው።
እኔ ይህንን ለማስታወስ እንደ ወደኋላ ታሪክ እንዳይሰፋብኝ እንጂ ዮሐንስ ሐጺር የተባለ የግብፅ ቤተ ክርስቲያን አባት ያደረገውን ምክር ብቻ ማስታወስ በቂ ነው። ለአትናስያ ያከናወነው በዓለ ዕረፍቱን ሰሞኑን ዘክረናል።
ይሄ አባት አትናስያ በገዳም ለሚኖሩ አባቶች ቀዳ ስታለብስ ቆርሳ ስታጎርስ ያውቃታል። ማለዳዋ ያማረ ነበር አትናስያ። ገዳሙ የምትረዳ በምግባር ያጌጠች ነበረች። ማለዳዋ አስደሳች ነበረ የአትናስያ።
አባቶቻችን የማታ እንጀራ ይስጥህ ብለው ይመርቃሉ። ምን ማለታቸው እንደሆነ ይገባችኋል? ቁርስ የበላ ምሳ ያሰኘዋል። ምሳ የበላ እራት አምጣ ይለዋል። እራት የበላ ግን እረፍት ነው የሚያደርገው። ስለዚህ ሲመርቁ ምን አሉ? የማታ እንጀራ ይስጥህ። አያችሁ፣ ቁርስ ይስጥህ አላሉ። ምሳ ላይ የለማ።
የማታው ማጠቃለያ ነው። ሲመሽ ነው ከባዱ።
አባቶቼ የዕድሜ ጀንበር ሲጠልቅ የሚረዳችሁ ልጅ አጥታችሁ የምትጨነቁ ትኖሩ ይሆን? ማታ የምነው መረረ የምትሉ፣
በዕድሜ ምሽት የሚደርስልኝ አጣሁ የምትሉ፣ መጽሐፍ ደግሞ ነገሮች ሲጨላልሙ፣ ነገሮች ሲዘጉ፣ በማታው ሰዓት በጨለመ ጊዜ በከበደ ወቅት የሚመጣ መድኃኒት አባት እንዳለ
ቅዱስ ዮሐንስ ነገረ ትንሣኤውን መሰረት አድርጎ ሲናገር ደጆች ተዘግተው ሳሉ ኢየሱስ መጣ ይላል። በተዘጋብን ቀን መድኃኔዓለም ይምጣልን፣ በጨለመብን ቀን ይድረስልን። ማለዳዋ ያማረ አትናስያ ያ ተግባሯ ቀረና ወደ ርካሽ ተግባር ገባች። ራሷን በገንዘብ የምትለውጥ ሴት ሆነች።
በጣም አስደናቂ ለውጥ ውስጥ ገባች።
ቅድም በተነሳንበት ርዕስ እንደተደነቅን የታመነችይቱ ከተማ እንዴት ጋለሞታ ሆነች አለ ኢሳይያስ።
አትናስያ ከዚያ ተግባር ወጥታ እንዲህ አይነት ውድቀት ላይ ትደርሳለች ያለ የለም፣
ግን ሆነ። ማታዋ ተበላሸ። ገዳማውያን አባቶች ሰሙ። ያቺ ደግ እናት እኮ የማይገባ ግብር ውስጥ ገባች የሚል ዜና ሰሙ። ተሰበሰቡ። አያችሁ፣ ለአንድ ነፍስ አባቶቻችን ግድ ይላቸዋል።
ቤተ ክርስቲያናችን አመራር በሚሰጡ በደብሩ አስተዳዳሪ፣ ሁኔታዎችን በሚያመቻቹ የመድረኩ ባለቤቶች ኑ ቃለ እግዚአብሔር ተማሩ ብለው ይሄንን መድረክ ሲያዘጋጁ ስለ እናንተ ነፍስ ጉስቁልና ግድ ብሏቸው ነው። የሚገዳቸው አባቶች አሉ።
ክብር ለአባቶቻችን ይሁን። አባቶቻችን ይገዳቸዋል። ሰሙ። ይችን እናት ሄዶ የሚያማክርልን አባት ይወከል ተብሎ ዮሐንስ አጺር፣ አጭሩ ዮሐንስ ተወከለ። አያችሁ፣
በምክር እንድትመለስ በምክረ ካህን መኖር ትርፉ ምን ያህል እንደሆነ
ለማሳየት ነው እዚህ ታሪክ ውስጥ የመጣሁት። ልብ ብላችሁ ከሆነ
አጭሩ ዮሐንስ ተመረጠ። ይሄ አባት በቁመቱ አጭር ነው፣ አስተሳሰቡ ግን ሰማይ የደረሰ ነው። እንደ ዘኪዮስ። ዘኪዮስ በቁመት አጭር ነው፣ አስተሳሰቡ ግን ሰማይ ደረሰ። እውር ያበራውን፣ ሽባ የረታውን፣ ለምጽ የመታውን ባለ ውበት ያደረገውን፣ የጎበጠች የ18 ዓመት የወገብ ስብራት እስራት የነበረባትን ቀና ያደረገውን፣ መሬት መሬት ከማየት ሰማይ እንዲታይ የረዳውን፣ የ38ቱን ዓመት በሽተኛ አልጋን ተሸከሚን ብሎ የረታውን
ኢየሱስን ሊያይ ይመኝ ነበረ። ቁመቱ ከለከለው፣ ሐሳቡ ግን ሰማይ ደርሶ ነበር። ለእንዲህ አይነቶቹ እግዚአብሔር ደግሞ ቅርብ ነው። የቁመቱን ችግር ለማካካስ ሾላ ላይ ወጣ ጌታውን ለማየት። ያቺ ሾላ ኢየሱስን ያየባት መርጃ መሳሪያው ናት።
ያቺን ሾላ አበው ቤተ ክርስቲያን ናት ብለዋል። በቁመት ማጠር ወይም መርዘም አይደለም ጉዳዩ፣ ሰማያዊውን እንድናይ ከፍ የምታደርገን የሰማዩን ስርዓት በምድር የምታሳየን
ያቺ እውነተኛይቱ ሾላ ስንዱዋ እመቤት ቤተ ክርስቲያን ናት ብለዋል። ልብ በሉ፣ ልብ በሉ። ዮሐንስ መጣ ከተማ፣ ወደ ቤቷ ደረሰ። መዝጊያ አንኳኳ። ግባ በሉት አለች። ገባ። ፈቃዱን ሊፈጽም የመጣ አንድ ሰው አድርገው እሱ ወደ እሷ ቤት ሲገባ እየጸለየ በሞት ጥላ መካከል እንኳ ብሄድ ክፉን አልፈራም አንተ ከኔ ጋር ነህና እያለ የዳዊትን መዝሙር እየደገመ ወደ ቤቷ ገባ። እናንተ ይሄ ተግባር ዛሬ በእኛ ዘመን የሆነ ቢሆን
እንዲህ የጎሰቆለችዋ በምግባር የረከሰችዋ እናት ቤት አንድ ካህን ሲገባ ብታዩ
እንኳን እግሩ ደርሶ በጥርጣሬ የስንቱን ስም አቆሽሸናል።
ስንቱን ካህን አምተናል።
ለማምጣት እቤቷ ገባ፣ አረፍ አለ። በል ቶሎ ብለህ ፈቃድህን ፈጽመህ ውጣ አለችው። እሱ ማልቀስ ጀመረ። ምን ያስለቅስሃል አለችው። ሰውነትሽን አጋንንት መናኸሪያ አድርገውት ሲመላለሱበት ባይ አላት። ሌላ ቃል አልጨመረላት። አባቴ ምን አደርግ ዘንድ ትመክረኛለህ ብላ እግሩ ላይ ወደቀች። አያችሁ፣ ተመከር ያለው በአንድ ቃል ይረታል። አባቶች ያማከሩትም ሕይወቱ ይቃናል። ምን ላድርግ አለችው። ተከተይኝ አላት። የከፈተችውን በር ሳትዘጋ ተከትላው ጉዞ ጀመረች። ወደ ገዳም ወደ አበው ዘንድ ይዟት መሄድ ነው። መንገድ ላይ መሸባቸው። እሱ በአንጻር እሷ በአንጻር ሆነው አረፋል። ሌሊት ላይ ያያል። መሰላል ተተክሎ የአንዲትን እናት ነፍስ መላእክት ሲያሳርጉ ያያል። ጉዞን ቀጥል ብሎ አትናስያን ሊቀሰቅሳት ቢሄድ ላትመለስ አሸልባለች። ሞታ አገኛት፣ ደርቃለች። አስከሬኗ አጠገብ ቆሞ ማልቀስ ያዘ። ምን ነው እግዚአብሔር ሆይ ቀኖና ሳትቀበል ከአበው ዘንድ ሳትደርስ ገዳሙን ሳትሳለም ምን ነው ጠራህብኝ ብሎ አለቀሰ። እግዚአብሔር መለሰለት፣ ገና ያንተን አንድ ቃል ሰምታ ያንተን አንድ ምክር ሰምታ የከፈተች በሯን ሳትዘጋ እሺ በጄ ብላ ስትወጣ ኃጢአቷ ተደምስሶላታል፣ ከቅዱሳን ቁጥር ተደምራለች። ዮሐንስ አይክፋህ አለው እግዚአብሔር። እግዚአብሔር እንዴት ቸር ነው! እግዚአብሔር እንዴት መሐሪ ነው! ወገኖቼ እየተረዳችሁኝ ነው? በምክረ ካህን መኖር ትርፉ ብዙ ነው። የቀደሙ ነገስታት በነቢያት ምክር ይመሩ ነበር እያልኩ ነው። ስለማን ለመናገር ነው እዚህ ውስጥ የገባ ነው? ስለ ነቢዩ ኢሳይያስ። ከኔ ጋር ናችሁ ወይ? እስቲ ማስታወሻ እየያዛችሁ የምትማሩ እስቲ እጃችሁን አሳዩ። ከይቅርታ ጋር እንግዳ እንኳ ይሄን አይጠይቅም ነበር። እስቲ ማስታወሻ እየያዛችሁ የምትማሩ እሺ፣ ዝም ብላችሁ የምታዳምጡ ደግሞ እስቲ እጃችሁን አሳዩ። ኧረ እያዳመጥን ነው፣ ችግር የለም አንጽፍም እንጂ ከፍ አድርጉት፣ እያየኋችሁ ስለሆነ ማለት ከፍ አድርጉት፣ እስቲ አይዟችሁ። እግዚአብሔር ያክብርልኝ። እኔ ብዙ ጊዜ በእውነቱ በጣም የምደነቀው በዚህ ነው ወገኖቼ። ዛሬ ዛሬ ተራ ስብሰባ እንኳ ስንሄድ አንዳንድ የምናገረው ነገር ይኖራል። እስቲ የሚባለውን ሊያዝ ተብሎ እኮ አጀንዳ የሚያዝበት ዓለም ውስጥ ነው ያለ። መቼ ለእግዚአብሔር ቃል ክብር ሰጥተን ቅዱስ መጽሐፍ ይዘን ማስታወሻ ይዘን የምንማርበት ዘመን ይናፍቀኛል። እንግዳ ስለሆንኩ ከዚህ በላይ ተግሳጽ አይጠቅምም። ብቻ ልሻገር። ምን ያህሉን ትይዙታላችሁ? ሌላ ሆኖ በአራቱ ነገስታት ዘመን ኢሳይያስ አገልግሏል። የትንቢተ ኢሳይያስ መጽሐፍ ልዩ መገለጫዎች አሉት። እነሱን አላትትም፣ ግን አንድ ሁለት ለማስታወስ ለምሳሌ ነቢዩ ኢሳይያስ ልዑል እግዚአብሔር ከዙፋኑ ላይ ተቀምጦ ሱራፌል ቅዱስ ብለው ሲያመሰግኑ ያየ ነቢይ የጻፈ ነቢይ ነው። ይህም ብቻ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም እንደሚወለድ የተነበየ የጻፈ የተናገረ ነቢይ ነው። ይሄ የእግዚአብሔር ነቢይ ኢሳይያስ አሁን በዝርዝር ባየነው ዘመን ውስጥ ካስተማረው ትምህርት አንዱ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 21 ላይ ያለው ቃል ነው። እንዲህ ብሎ ጀመረ። እግዚአብሔር ኑና እንዋቀስ ይላል ሲል ከቆየ በኋላ ፍርድ ሞልቶባት የነበረ የታመነችይቱ ከተማ እንዴት ጋለሞታ ሆነች አለ። እፎ ኮነት ዘማ ሀገረ ጽዮን ማይምንት እንተ ምልዕት ፍትሐ ወኀደረ ውስቴታ ጽድቅ። ፍርድ ሞልቶባት የነበረ የታመነችይቱ ከተማ እንዴት ጋለሞታ ሆነች ብሎ ይጠይቃል። ልብ በሉ ወገኖች፣ እንዴት ዘማ ጋለሞታ ሆነች ይላል። ዝሙት የሴትና የወንድ ብቻ አይደለም። እግዚአብሔር ያላዘዘውን ሁሉ መስራት ዝሙት ነው። እደግመዋለሁ። ዝሙት የሴትና የወንድ ጉዳይ ብቻ አይደለም። እግዚአብሔር ያላዘዘውን ሁሉ መስራት ዝሙት ነው። በዚህ ሚዛን ከተለካን የሚተርፍ ሰው አለ? መልሱልኝ ባካችሁ። የሚተርፍ ሰው አለ? እግዚአብሔር ያላዘዘውን የሰራ ሁሉ ዘማ ነው። በእግዚአብሔር ላይ አመንዝሯል፣ በድሏል። ወገኖቼ ዛሬ እንኳ ምን ስንሰራ ዋልን? ተውት የትናንቱ።
እንዲያውም ወደ ሕይወት ስሌት ከመጣን አዲሱን ዓመት ዘመነ ሉቃስን ልንቀበል 3 ቀናት ብቻ ቀርተውናል። የዓመቱን የሕይወት ጉዟችንን ወደኋላ መለስ ብለን እናሰላስል ቢባል ስንት ቀን እግዚአብሔር ላይ አምፀናል። ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። ደግሞም በሌላ ንባብ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይላል። ዘመነ ማርቆስ እንዴት አለፈ? ስንት ቀን በደልን? ዛሬ የት ዋልን? እግዚአብሔር ያላዘዘውን ስንት ተግባር አከናወንን? በመስሪያ ቤት፣ በሰፈር። አሁን እንኳ ወደዚህ ስንመጣ እግዚአብሔር ያላዘዘውን በሐሳብ በስንት ጉዳይ ረከስን። መሐሪው አምላክ ይማረን፣ ይቅር ባዩ አባት ይቅር ይበለን። ዘማነት የሴትና የወንድ ብቻ አይደለም፣ እግዚአብሔር ያላዘዘውን ሁሉ ማድረግ። እንዲህ አለ ኢሳይያስ፣ ምግባር ትሩፋት ይሰራባት የነበረች፣ አሰርቱ ቃላት ይነገሩባት የነበረች የጽዮን መዲና ኢየሩሳሌም እንዴት ዘማ ሆነች ብሎ ጠየቀ። ቀጠለ በንባብ እንዴት ጋለሞታ ሆነች ካለ በኋላ ብርሽ ወደ ዝገት ተለወጠ ይላል። ፍርድ ሞልቶባት የነበረ የታመነችይቱ ከተማ እንዴት ጋለሞታ ሆነች? አንደኛ ጽድቅ ነበረባት፣ አሁን ግን የገዳዮች ቦታ ሆነች ይላል። መጀመሪያ ምን ነበረባት? ጽድቅ። አሁን የነማን መኖሪያ ሆነች? የገዳዮች። እንዴት ያስደነግጣል! በነገራችን ላይ ምናልባት ይሄ መረጃ ደርሶ አሁን ምዕራባውያኑ ድሮ ፕሮቴስታንት ሆነው አምልኮ ይፈጽሙበት የነበረ ቤተ ክርስቲያን ብለው የሰየሙት በአሁኑ ሰዓት ብዙ ብዙ ጭፈራ ቤት ሆኖ ተቀይሯል። ያ እግዚአብሔር እናመልክበታለን፣ ወንጌል እናደምጥበታለን ይሉ የነበረ ቦታ ዛሬ ተቀይሮ ሰዎች ስጋዊ ፈቃዳቸውን የሚፈጽሙበት የሴሰኝነት አደባባይ ሆኗል። እንዴት ያስደነግጣል! ጽድቅ ነበረባት፣ አሁን የገዳዮች ቦታ ሆነች። ብርሽ ወደ ዝገት ተለወጠ። ሊቃውንት ተረጎሙ። ወርቅሽ ብርሽ ግብዝ ነው ማለቱ ነው አሉ። ብርሽ ወደ ዝገት ተለወጠ ኢየሩሳሌም፣ ወርቅሽ ብርሽ ግብዝ ነው አለ። በወርቁ ነሐስ በብሩ ቆርቆሮ ይጨምሩበት ነበረና ይሄንን አለ አሉ ሊቃውንት። በብሩ ነሐስ፣ በወርቁ ነሐስ፣ በብሩ ቆርቆሮ ቀላቅለው ይሰሩ ነበር። አያችሁ፣ ወርቁ ወርቅ ብቻ አይደለም፣ ነሐስ ተቀላቅሎበታል። ብሩ ብር ብቻ አይደለም፣ ቆርቆሮ ተቀላቅሎበታል። ብርሽ ዝገት አለው። አሁን እኔና እናንተ ባለንበት ዘመን እንዲህ አይነት ነጋዴዎች መጡ አለ ኢየሩሳሌም። አሁን እኔና እናንተ ባለንበት ዘመን ንጹሕ ጤፍ ሸጬ አያዋጣኝም ብለው ከጤፉ ጋር ጀሶ ቀላቅለው ያበሉ ሰዎች ያገኘ ነው የጽድቅ ከተማ በተባለች በኢትዮጵያ አይደለም። ቀላቅዬ ካልሆነ በቀር አያልፍልኝም ያሉ በተደጋጋሚ በብዙ መምህራን በቤተ ክርስቲያን እንደሰማችሁ አሁን በዓል መጥቷል። ከቅቤው ጋር ሙዝ ቀላቅለው ገንዘቡ ዳጎስ እንዲልላቸው የሰሩ፣ ከበርበሬው ጋር ሸክላ አድቅቀው ቀይ ስለሆነ አብረው ሰው እንዲበላ የቸረቸሩ በጽድቅ ከተማ የነበሩ ወይም የጽድቅ ከተማ በተባለች ኢትዮጵያ የተገኙ ብዙ አሉ። እግዚአብሔር እንዲህ አይነቶቹን አይምሯቸውን ያስተካክልልን። ወገኖቼ ብርሽ ወርቅሽ ግብዝ ነው አለ። የታመነችይቱ ከተማ እንዴት ጋለሞታ ሆነች? በወርቁ ነሐስ በብሩ ቆርቆሮ ጨምረው የሚሸጡ ነጋዴዎች በታመነችይቱ ከተማ አሰርቱ ቃላት በተነገሩባት ምግባር ትሩፋት በተሰራባት በኢየሩሳሌም እንዴት ተገኙ አለ ነቢዩ። ይደንቃል። ኢትዮጵያ እኮ ሀገረ ቅዱሳን ናት። የተክልዬ ሀገር፣ የክርስቶስ ሰምራ ሀገር፣ በስም ጠርተን የማንዘልቃቸው የብዙ ቅዱሳን መገኛ የታመነችይቱ ሀገረ ቅዱሳን ኢትዮጵያ በወርቁ ነሐስ በብሩ ቆርቆሮ ቀላቅለው እንደ ቸረቸሩ እንዴት ሆነች? ማነው የቀየራት? ማነው ወደዚህ ርኩሰት የገፋት? ይቀጥላል ነቢዩ እንዲህ አለ፣ የወይን ጠጅሽ ከውሃ ጋር ተደባለቀ። ተመሳሳይ ነው። በወይኑ ውሃ ይቀላቅሉበታል። ባለ ወይን ባለ ዋጋ ባለ ጊዜ መልካሙን በርደዴውን ወይን ታቀርብለታለች። ያችን ጎንጨት ብሎ ዘወር ሲል ውሃ ትቸልስበታለች። ይሄን ምናልባት ጠላ የሚነግዱ እናቶች በደንብ ሊረዱኝ ይችላሉ። መጀመሪያ ጠላ ቤት ለገባ ሰው ጠንከር ያለውን ጠላ አንድ ጣሳ ብትሰጡት ያችን ይቀምሳል። ሁለተኛው ላይ ቅራሬ ቢሰጠው ምነው ጠላው አይልም። በመጀመሪያው ምላስ ስለሚያጣጥም ሰው ሁሉም አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ኋላ መናኛውን ይል የለ ዮሐንስ ላይ። በጌታ ግን ተለወጠ ተግባሩ። አንተ መጀመሪያ መናኛውን ኋላ ግን መልካሙን አቀረብክ አሉት። የሰው ስራ መጀመሪያ መልካሙን ኋላ መናኛውን ነው። አዎ እኛ እኮ ጠዋት ላይ ለሁሉ ነው የምናጨበጨው። አቤት ፐ ነው ጠዋት፣ ከሰዓት ነው ስቀለው፣ ከሰዓት ነው ጉዱ። በወይኑ ውሃ ይቀላቅሉበታል። የወይን ጠጅሽ ከውሃ ጋር ተደባለቀ። በታመነች ከተማ ሕገ ኦሪት በተሰራባት፣ ምግባር ትሩፋት በተከወነባት፣ አስርቱ ትእዛዛት በታወጁባት በታመነችቱ ከተማ እንዲህ አይነት ግልሙትና ከወዴት መጣ አለ። በወይኑ ውሃ ቀላቀሉበት፣ በወርቁ ነሐስ፣ በብሩ ቆርቆሮ። እንዴት አይነት ነውር ነው ወገኖቼ! ስለሰበሰብን እኮ አናርፍም፣ ስላከማቸን አናርፍም። እኔ አሁን ናዝሬት ላይ በጣም የሚገርማችሁ ለዓይን የሚያሳሳ ለቤተ ክርስቲያን ቅርብ የነበረ በቅዱስ ገብርኤል ቤተ ክርስቲያን ባለን ጉባኤ ሞንታርቦ ለብቻው ገዝቶ የሰጠ ዛሬም ከአባቶች እግር ስር ያልተለየ ከውጭ ሀገር በገባ በሁለተኛ ቀኑ ማታ እሑድ ዕለት እግር ኳስ አይቶ እቤቱ ሶፋ ላይ ቁጭ ብሎ ቡና እየጠጣ ጣለው። እዚያው ከቤቱ ሳይወጣ ነፍሱ ከስጋው ተለየች። ቀብር ነው ያረፈድነው። አለ የሚባል ባለጸጋ ያልጎደለው ደግ የቤተ ክርስቲያን ወንድም ወገኖች፣ አለው እኮ ዋዛ ነው፣ አለው ዋዛ ነው። ለዚሁ ጊዜ በታመነችቱ ከተማ እንዲህ አይነት ነውር እያየን ነው። በወይኑ ውሃ፣ በወርቁ ነሐስ፣ በብሩ ቆርቆሮ ቀላቀሉ። ስለሰበሰቡ ማረፍ የለም። የወይኑ ውሃ መደባለቁን ሳነሳ ድሮ የሰማሁትን አንድ ምሳሌ ላስታውሳችሁ። እናት ልጇ ፊት ላም ታልባለች። ወተቱን ካለበች በኋላ ውሃ ትጨምርበታለች። የታለበው 2 ሊትር ከሆነ ሁለት እጅ ትጨምርበት 4 ሊትር ይሆናል። 4 ሊትር ንጹህ ወተት ብላ ታሰራጫለች። ልጅ የታለበችይቱን ላም ወስዶ መስክ ሲያስግጥ ያመሻል። እንዲህ እያደረገ ብዙ ጊዜ እናቱን ይታዘባል። ልጆቻችሁ ፊት የምታደርጉት ነገር ላይ ጥንቃቄ አድርጉ። ልጅን በሚሄድበት መንገድ ምራው፣ ባረጀ ጊዜ ከእርሱ ፈቀቅ አይልም ይላል አይደል? አሁን ልጁ ፊት ትንባሆ የሚያጤስ ሰው አባት ነገ ልጁ ካደገ በኋላ ሲጋራ ሲያጤስ ቢያየውና ቢቆጣው ማረም ይችላል? ከአንተ እኮ ነው የተማርኩት ነው የሚል መልሶ። ልጆቻችን ፊት የምናደርገው ነገር ላይ አስተዋይነት ያስፈልጋል። ለዚህ እኮ ነው ወደ ቤተ ክርስቲያን ስትመጡ ብፁዕ አቡነ ጎርጎርዮስ ልጆቻችሁን ይዛችሁ ኑ፣ መዓዛ ዕጣኑን ያሽትቱ፣ ንዋያተ ቅድሳቱን ይመልከቱ፣ ካህኑ ማን እንደሆነ ያስተውሉ። እንዲህ ከሆነ ታሪካቸውን አውቀው ያድጋሉ። በዚህ መንፈስ ግን ካላሳደጋችኋቸው ነገ ታሪክ ፍለጋ ሌላ ሀገር መባዘናቸው አይቀርም ብለዋል። ልጅ ፊት ጥንቃቄ ያስፈልጋል። ያ ልጅ ይህን ሲመለከት ነው የኖረው። ላሚቱን እንደተለመደው መስክ ሲያስግጥ አጋጣሚ ላሚቱ ከመስክ ዳርቻ ወንዝ አጠገብ እየጋጠች ሳለች አዳልጧት ወደ ወንዝ ገባች። ወራጅ ወንዝ ይዟት ሄደ። ልጅ ጸጉሩን እየነጨ እየጮኸ ፊቱን እየቧጠጠ እናቱ ጋር መጣ። እማዬ ጉድ ሆነ አላት። ምን ነው ምን አጋጠመ? ደነገጠች እናት። ይሄ ወተቱን ካለብሽ በኋላ ወተቱ ላይ የምትጨምሪ ውሃ አላት። ምን ሆነ እሱ? ያ ውሃ ተጠራቅሞ ላሚቷን ይዟት ሄደ። ልጅ ነዋ መሰወር አይችልም። ይቀመጣል እንዳደራ የሰራ ነው። በወይኑ ውሃ ቀላቅለን፣ በሙዙ ቅቤ አድርገን፣ በበርበሬው ሸክላ አድርገን፣ በወርቁ ነሐስ፣ በብሩ ቆርቆሮ እየቀየጥን አይቀርም። በታመነችይቱ ከተማ እንዲህ አይነት ግልሙትና ከወዴት መጣ? እንደገና ይተረጉማሉ ሊቃውንት። ሕግሽ ሕገ ኦሪት ግብዝ ነው፣ ድህነተ ነፍስን አያሰጥም። አያችሁ፣ በሕገ ኦሪት ትእዛዝ በማክበር ብሩ ወደ ዝገት ያለውን ሲተረጉሙ ነው። ትእዛዝ በማክበር ብቻ ነፍስ መዳን አልቻለም። በስርዓት መኖር መልካም ነው፣ ሕግ ተቀምጧል። ነገር ግን ወደ መዳን ያመጣል መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በከፈለው ቤዛነት ነው። ብርሽ ወደ ዝገት ይጨምራል። የወይን ጠጅሽ ከውሃ ጋር ተቀላቀለ አለ። መምህራኖች ጸሐፍት ፈሪሳውያን በሕገ ወንጌል ላይ ሐሰተኛ ትምህርትን ይቀላቅላሉ ሲል ነው። ወይን ላይ ውሃ ያለው የጸሐፍት ፈሪሳውያንን ተግባር ነው። በታመነችይቱ ከተማ እንዲህ አይነት ግልሙትና ከወዴት መጣ? ወይኑ ላይ ውሃ እንደተጨመረ ጸሐፍት ፈሪሳውያን በሕገ ወንጌል ላይ ሐሰተኛ ትምህርትን ይቀላቅላሉ። ወንጌል አይቀላቀልባትም። ወንጌል ለፍላጎት አትሰበክም። ወንጌል ሆድ ለመሙላት አትሰበክም። አንዳንድ ጊዜ ይሄኛ አገልጋዮቹን ሲገስጸን ነው። ወገኖቼ በእግዚአብሔር ቃል አሽሙር የለም፣ ህብር የቅኔ ነው። አንዱ ሰባኪ ከአንድ አጥቢያ ተቀይራል ወደ ሌላ። መቼም ተዘዋውሮ መስራት ሐዋርያነት ነው አይደል? ተቀየረ። ግን ተቆጭቷል ለካ ለምን ተነካው ብሏል። እና አዲሱ መምህር በሚገባበት እሱ በሚወጣበት ቀን አይ ዛሬ እኔ ሕዝቤን ሳልሰናበት አልሄድም ብሎ ተገኘ። ከተቀየረበት ቦታ ተሰናብቼ ነው ሄደዋል። ቦታ መድረክ ሊሰጠኝ ይገባል አለ። እሺ ተባለ። ተሰጠው መድረክ። ዛሬ እኔ የምሰናበታችሁ አንድ መጽሐፍ ቅዱሳዊ ቃል አንብቤ ነው አለ። ህዝቡ ሊሰማ ተዘጋጀ። ወደ ዘፍጥረት መጣ፣ ገለጠ። እንዲህ ይላል ንባቡ፣ አብርሃም የተናገረው ነው። እናንተ ግን አህያውን ይዛችሁ እዚሁ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን ይላል ንባቡ። ይሄንን አነበበና ጨርሻለሁ ሰላም ሁኑ ብሎ ቁጭ አለ። አሁን ይሄ ሰው በወይኑ ውሃ ቀላቀለ ወይስ ህዝቡን በፍቅር ተሰናበተ? አቤት አያችሁ፣ አህያውን ይዛችሁ እዚህ ቆዩ። አያችሁ፣ የተጻፈበት ዓላማ ሌላ ነው። ለግል ፈቃዱ ጠቀሰ። ወገኖቼ በወንጌል ላይ ደባል የለም፣ በውሃ ላይ ወይን ቀላቀሉ አለ። ይጨምራል ንባቡ። አለቆችሽ አመፀኞችና የሌቦች ባልንጀሮች ሆኑ ይላል። የታመነችይቱ ከተማ አለቆቿ አመፀኞች፣ የሌባ ባልንጀራ ሆኑ። አለቆችሽ አንተ ስረቅ እኔ ላጥልቅ ልጠብቅ ባዮች ናቸው አለ። እንዲህ አይነት ሰዎች መስተፋጥናን ይባላሉ። እደግመዋለሁ። አንተ ስረቅ እኔ ላጥልቅ ወይም ልጠብቅ የሚሉ እንዴ ወገኖቼ፣ አሁን ሕግ የሚያስከብረው አካል ሌባውን ችግር የለም አንተ ስረቅ እኔ እከታተልልሃለሁ ካለ ፍትህ በምድር ላይ ይኖራል? አሁንም እኮ የፍትህ ያለ የሚያሰኝ እንዲህ አይነት ተግባር እኮ አንዳንድ ቦታ እናያለን። አይታችኋል። አንድ ወርቅ ቤት የመከላከያ ዩኒፎርም ለብሶ ወርቅ ቤት ገብቶ ከሌቦች ጋር ሲያዘርፍ አይታችኋል። እነሱ አይነቱ ማለት ነው። አንተ ስረቅ እኔ ላጥልቅ ልጠብቅ ባዮች ናቸው አለቆችሽ መስተፋጥናን የሌቦች ባልንጀሮች ሆኑ አለ። አንገቱን ደፍቶ ቢያዩት ምነው ይሉታል። ቢርበኝ ቢጠማኝ ይላቸዋል። ምነው እንደኛ ሰርቀህ ቀምተህ አትበላም እያሉ ሰውን የሚያነሳሱ ሆኑ። አለቆችሽ በታመነችይቱ ከተማ እንዲህ አይነት ጋለሞቶች ተገኙ። እንዲህ አይነቶቹ ደግሞ መስተናስአን ይባላሉ፣ የሚያነሳሱ። እንዴ አንዳንዴ እኮ ሌባን የሚወልዱ ሌቦች ናቸው። እኔ በዚች በካሚላት ጊዜ ታስታውሳላችሁ፣ አሲድ ተደፋባት የሚለው የመጀመሪያ ዜና ነበር ለኢትዮጵያ። ካሚላ የምትባል አንድ ወንድ ጎረምሳ በፍቅር ምክንያት ብሎ ፊቷን በአሲድ ቅርብ ቀንም በቴሌቪዥን ቀርባ ነበር፣ እንዳልነበረ ሆናለች። ያን ሰሞን ይኸው በአሲድ እንዲያረጋት ተብሎ ሲወራ ስንት ሴቶች በአሲድ ፊታቸው ተበለጠ። እንዲህ አይነት ጨካኝ ኢትዮጵያዊ ያየነው በታመነችይቱ ከተማ ነው። እንዲህ አይነት ግልሙትና ከወዴት መጣ? እንመለሳው። የታመነችይቱ ከተማ እንዴት ጋለሞታ ሆነች አለ ነቢዩ ኢሳይያስ። ወገኖቼ የታመነችይቱ ኢትዮጵያ ሀገረ ቅዱሳን ኢትዮጵያ አባት ላስታውሳችሁ፣ ሰሞኑን በጣም አስደናቂ የሚባሉ የተለያዩ ዜናዎች በታመነችይቱ ከተማ ሃይማኖት አለባት፣ ቅዱሳት መካናት አሉባት፣ ስውራን መናንያን አሉባት በተባለች በታመነችይቱ ኢትዮጵያ የሰማነውን ታላቅ ነውር ግልሙትና የምታውቁትን ዜና ልከልስ። ይሄን ቃል ለምን እንዳነሳሁት እንዲገባ ከ1 ከ12 ቀን በፊት በዜና አንድ ነገር ቀረበ። እንግዲህ ለቀድሞ የምናውቀው ወንድ በሴቷ ጨክኖ ሴቲቱ ላይ የህይወት እርምጃ ሲወስድ ነው። አሁን የሰማነው ደግሞ ስልክ ሰወር እያለ ያወራል። የሚያወራው ደግሞ ከሴቶች ጋር ሳይሆን አይቀርም ብላ ከስራ ተመልሶ ሶፋ ላይ ጋደም ያለ ባሏን በመጥረቢያ ሶስት ቦታ መታ የገደለች ሚስት አንቆርጫ የሚባል ቦታ አዲስ አበባ የ18 ዓመት እስራት ተፈረደባት። እዚህ ኢትዮጵያ ውስጥ
የታመነችይቱ ከተማ ሀገረ ቅዱሳን ኢትዮጵያ ላይ እንዲህ አይነት ገዳይ የሆኑ እንስቶች ሚስቶች እንዴት ሊፈጠሩ ቻሉ? ይሄ ግልሙትና ከወዴት መጣ?
የልቧን ስብራት የጉዳዩን መንስኤ ለሕግ አካል እንተውና የ3ና የ2 ዓመት ሕፃናትን አንገታቸውን ጨክና ለማረድ አቅም ያገኘች ሌላይቱን አፍና የገደለች የቤት ሰራተኛ ተገኘች ተብሎ እንዲህ አይነት ነውር የሰማነው በታመነችይቱ ከተማ በኢትዮጵያ ነው።
ወገኖቼ፣ አረ ኢትዮጵያ ምድር ላይ ምነው እንዲህ አይነት ነውር፣ ግፍ፣ ግልሙትና በዛ? ምነው ኢትዮጵያ ላይ ወንድም ከወንድሙ ጋር ተጨካክኖ የሚጋደልባት ጦር የሚሳበጥባት አውድማ እንዴት ሆነች?
የታመነችይቱ ከተማ እንዴት ጋለሞታ ሆነች? አንድ ጊቦን የተባለ ጸሐፊ የሮም አነሳስና አወዳደቅ በሚለው መጽሐፍ ላይ ሮም የወደቀችው በአምስት ምክንያት ነው አለ። ከኔ ጋር ናችሁ? ሮም የወደቀችው በአምስት ምክንያት ነው አለ። ሮም ታላቅ ሀገር ነበረች እንደምታውቁት። ጌታ ሲመጣ ሮማውያን ዕብራውያንን እያስገበሩ እንደሚኖሩ ታውቃላችሁ።
ገናና ነበረች። ሮም የወደቀችው በአምስት ምክንያት ነው አለ ጸሐፊው። አንደኛው በጣም የሚገርመው አምስቱም ኪሳራ
አሁን ለሀገራችን መውደቅ እየተሰሩ ያሉ ስራዎች እንደሆኑ በደንብ ይገባቸዋል።
አንደኛው የህብረተሰብ መሰረት የሆነው ቤተሰብ መፍረስና ስርዓት ማጣት ነው አለ ሮምን የጣላ።
እደግመዋለሁ።
ሮም የወደቀችው የህብረተሰብ መሰረት የሆነው ቤተሰብ መፍረስና
ስርዓት ማጣት። አሁን በእኔና በእናንተ ዘመን ከሚያገባው የሚፋታው እየበዛ ነው። ቤተሰብ ይፈርሳል። ልጅ ወልደው ይፋታሉ እንደ ልባቸው።
ተፋትቼ አልገላገልም ይላሉ። ስርዓት የሚባል ነገር የለም። ቤተሰብ የሚፈርሰው እንደ ዋዛ ነው።
እንደው ስለ ልጆቼ እንኳ ችዬ ልደር ባይ የለም። ሮም የወደቀችው በዚህ ነው አለ የመጀመሪያው።
ሁለተኛው በህብረተሰብ ላይ ከባድ ግብር መጫን፣ የተገኘውንም ገንዘብ አላግባብ ማባከን ሮምን ጥሏታል አለ። ህብረተሰቡ ላይ ከባድ ግብር ይጭኑበታል።
እንዴ ኢትዮጵያውያን፣ አሁን እኛ ሀገር እንደው ኑሮ ተወደደ ምናምን የሚለው የእናንተን ቁስል የኔንም ቁስል እንተወውና አሁን በነፃ የምናገኘው እኮ አየር ብቻ ነው። ከዛ ውጭ ያለ በግል ያለ ገንዘብ የሚገኝ መልሱ። ድሬዳዋ አለ እንዴ? አየር በገንዘብ ነው እዚህ? ሊያውም በዚህ ሙቀት በሆነ የፍቅር ሀገር፣ አዎ የፍቅር ሀገር ግን እንደዛ ነው። የታመነችይቱ ከተማ ዛሬ እንደዛ ናት። በኋላ እመጣለሁ።
ያልከፈልነው ለአየር ብቻ ግብር ይጭኑበታል ሮማውያን ህዝቡ ላይ። ግብር መጫኑ አይደለም የሚገርመው፣ የተሰበሰበውንም ግብር ወይም ገንዘብ አላግባብ ሲያባክኑ ነው ሮም የወደቀችው አለ።
አሁን መገበሩ መልካም ነው። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር። መቼም የእግዚአብሔርን እንከለክላለን እንጂ የቄሳርን ከልክለን አናውቅም። እኔ አንዳንዴ አሁን ይሄ በጀት መዝጊያ አልፎ አዲሱ በጀት ዓመት ሐምሌ ተጀምሯል እንጂ እንደ cash registrar ምን ነው የሰው ልጅ ከሰው ሲጣላ ሲያማ እንዲህ ከንቱ ከንቱ ሲያደርግ የሚቆጠር ነገር ገጥሞ እግዚአብሔር ግብር በተቀበለ እላለሁ። አንዳንዴ አሁን ሰው ባማልክ እኛ ላይ የተገጠመ ማሽን ኖሮ ሰው ስናማ ክፍያው ከፍ ቢል ኖሮ የሰው ስም ያነሳ ይኖር ነበር።
እንደው ጸጥ ነበር በቃ፣ እየነፋንም ቢሆን እየቆረጠንም ቢሆን ላለመክፈል ነው። ደግሞ የሰው ነገር ስንሰማ እጥፍ የሚከፈል ቢሆን ኖሮ ገና ወደ ሲጀመርልን ደፍነን አልነበር የምንሮጠው? አልሰማም እያል። አዎ፣ አላግባብ ይባክናል። ይሄ ሁለተኛው ነው። ሶስተኛው በስፖርትና መዝናኛ ስም ጭካኔና ብልግና የሞላባቸው አይነት ጊዜ ማሳለፊያ ነገሮችን ማብዛት አለ። በነገራችን ላይ አሁን ለዓለም ለሃይማኖት በጣም ከባዱ ጭንቅ ስፖርት የሚባል ፈተና ነው። ስፖርት አሁን ማንቸስተርና ዩናይትድ፣ ማንቸስተርና አርሰናል አለው ቢባል አሁን እዚህ ማታ ሰው እናገኝ ነበር። እሑድ ነበር አይደል ጨዋታ? በነገራችን ላይ መዝናኛ ማየት ኩነኔ ነው እያልኩ አይደለም። ምን ያህል እንደምናስቀድመው ለመናገር ነው። ምን ያህል ቦታ እንደምንሰጠው ከመንፈሳዊ ጉባኤ፣ በዚህ ጉባኤ ተገኝቶ ከመዘመር፣ ቃሉን ከመስማት በላይ ዋጋ የምንሰጠው ለእሱ እንደሆነ አስቡ። በመዝናኛ ስም የሚከወን ከንቱ ግብር ነውረኛ ተግባር ነው። ሮምን የጣላት አለ። አራተኛው እውነተኛ ጠላት ያለው ከውስጥ ሲሆን የጦር መሳሪያ ማብዛትና የጦር ልምምዶችን ማዘውተር ሮምን ጥሏታል አለ። እውነተኛው ጠላት ውስጥ ነው ያለው፣ ነገር ግን የጦርነት ስልጠና ውድድር ይደረጋል አለ። ወገኖቼ፣ እውነተኛው ጠላት ያለው ውስጣችን ነው። ለሰው ጠላቱ የቤቱ ሰዎች ይላል። ይህንን ስል አሁን ከእናት ከአባቱ ከእህት ወንድሙ ከሚስቱ ከዘመዶቹ፣ አዎ እውነቱን ነው። ልጅ የሰው ጠላቱ የቤቱ ሰዎች ማለት ለሰው ጠላቱ ህዋሱ ነው ማለት። ጠላት የገዛ አይናችን ነው። አይተን አይደል ወደ ዝሙት ምን ሄደው? ጠላት የገዛ እግር ነው። እግራችን አይደል እዛ የሚያደርሰን? ጠላት የገዛ እጃችን ነው። እሱ አይደል ኪስ ገብቶ ብር ያወጣ፣ ያነቀ፣ ያልተገበረው፣ የማይገባውን የሰራው። ይሄ አራተኛው ነው። አምስተኛው ሃይማኖት ከህዝቡ ዕለታዊ ሕይወት ጋር ያለው ግንኙነት ሲላላ ሮም ወደቀች አለ። ዛሬ ሃይማኖት ከኛ ሕይወት ጋር የተዋሃደ እንዳይሆን እንዲላላ ስንት ስራ እየተሰራ ነው። ሃይማኖት የዚያ የሰሜን ነው፣ አንተን አይመለከትም የሚል ከንቱ አስተሳሰብ እየተዘራ ነው። ልመለስ። የታመነችይቱ ከተማ ምግባር ትሩፋት የተሰራባት፣ አስርቱ ቃላት የተነገሩባት፣ የታቦተ ጽዮን ማደሪያ ሀገረ ጽዮን እንዴት ዘማ ሆነች አለ። የዝሙት ተግባሯን ሲያመጣ ነጋዴዎቿ በወርቁ ናስ በብሩ ቆርቆሮ ይቀላቅሉበታል። የወይን ጠጁን በውሃ ያቀጥኑታል። በትክክለኛው ትምህርት ላይ ፈቃዳቸውን ይቀላቅሉበታል። አለቆችሽ አመፀኞችና የሌቦች ባልንጀሮች ሆኑ። አንተ ስረቅ እኔ እጠብቅሃለሁ ባዮች ሆኑ። ስርቆት የማያውቀውን ስረቅ ብለው የሚያስተምሩ ሆኑ። የታመነችይቱ ከተማ እንዴት ጋለሞታ ሆነች አለ። ይሄ ለጊዜው ኢሳይያስ የወቀሰበት ወቀሳ ነው። የሚገርመው ይሄን ነውራቸውን ከተናገረ በኋላ የምትመለሱ ከሆነ፣ እሺ በጄ ብላችሁ ወደ እኔ የምትቀርቡ ከሆነ ጠላቶቻችሁን ተበቅዬ አጠፋለሁ፣ ጽኑ ኃጢአትሽን አርቃለሁ፣ አለቆችሽ እንደ ዳዊት እንደ ሰሎሞን ጊዜ እሾማቸዋለሁ፣ በምሕረት በበረከት እመለሳለሁ። ታማኝ ነበርሽ፣ ጋለሞታ ሆነሻል። ነውርሽ የዘረዘርኩት ነው። ነውር በቃኝ፣ ኃጢአት በቃኝ፣ ግፍ በቃኝ ብለሽ ከተመለስሽ ግን ጠላትን እበቀላለሁ፣ ጽኑ ኃጢአትሽን አርቃለሁ፣ አለቆችሽ እንደ ዳዊት እንደ ሰሎሞን ደጋግ እንዲሆኑ አደርጋለሁ አላት። ምን ከሆነች ነው ግን? ከተመለሰች። ያዙልኝ። ምን ካለች? ማ? ኢየሩሳሌም። ይሄ ለኢየሩሳሌም ነው። ኢየሩሳሌም አልተመለሰች። ይህን ተግሳጽ ሰምታ ፊቷን ወደ እግዚአብሔር ማዞር አልፈለገችም። የምሕረትን አባት ማረኝ ብላ ንስሐ ልትገባ አልወደደችም። በብዙ መርገም ተመታለች። ኢሳይያስ ቀጥሎ ያብራራል መርገሟን። ወገኖቼ፣ አሁን ወደ እኛ እንምጣ። እስካሁን የነቢዩ ተግሳጽ ስለ ኢየሩሳሌም ምን እንዳለ አገራችን ካለችበት ነባራዊ ሁኔታ አንጻር ዳሰሳ ነው ያደረግነው። እስቲ እንምጣ። የታመነችይቱ ከተማ ኢትዮጵያ እንዲህ አይነት ነውር እንዴት ተገኘባት? ኢትዮጵያን ኢትዮጵያ ያሰኘ ነው በሀገሪቱ የምንኖር እኛ ኢትዮጵያውያን ነን። በኢትዮጵያ ምድር ቅዳሴ በሚሰማባት፣ ድምፀ ማሕሌት በምናደምጥባት፣ ቃለ እግዚአብሔር 24 ሰዓት በማይቋረጥባት፣ ጠባ ለኪዳን መሸ ለቁርባን ብሎ ቤተ ክርስቲያን የሚገኙ በጣም ደጋግ ምዕመናን ያሉባት፣ የካህናቱ ቁጥር የትየለሌ የሆነባት፣ ታቦተ እግዚአብሔር በኪደተ እግሩ ከተማውን የሚባርክባት በዕለተ ጥምቀት በአደባባይ የመስቀልን በዓል የምታከብር የብርሃን ውገገን የምታሳይ ኢትዮጵያ ምን ነው እንዲህ አይነት መርገም የሆነ ጆሮን ጭው የሚያደርግ ዜና የሚሰማባት ሆነች? ወገኖቼ አዎ በምድራችን እግዚአብሔርን የሚፈራ ጠፍቷል። 2014 እግዚአብሔርን የማይፈሩ ሰዎች የሚያደርጉት ከንቱ ከንቱ ምግባር አይተንበታል። እግዚአብሔር ይሄንን ዘመን ከነችግሩ ይውሰድልን። አሜን በሉ። ያንን የሚሰጠንን አዲስ ዓመት የሰላም ዓመት ያድርግልን። ይሄን የማይናፍቅ አለ? እፎይታ ያልናፈቀው ሰው አለ? መሽቶ በነጋ ቁጥር ሰቆቃ መስማት በቃኝ ያላለ ሰው አለ? ወገኖቼ ሰሜን ያለውን ስቃይ ለማወቅ እኮ ሰሜን መገኘት አይጠበቅብንም። እኛንን እኮ ተኝተን የምናድረው፣ ተኝተው ማያድሩ እኮ አሉ። በዚያም በዚህ ከርታታ እናቶች እኮ አሉ። ምን ውስጥ እንደበቅ ብለው ጫካ ለጫካ ይቺ ሌሊት ትነጋ ይሆን አትነጋ ብለው የሚጨነቁ ከርታታ ኢትዮጵያውያን አሉ። ወገኖቼ በታመነችይቱ ከተማ እንዲህ አይነት መጨካከን ከወዴት መጣ? መጽሐፍ እንዳለ ጌታ ሆይ መልካም ስንዴ ዘርተህ ነበረ፣ ነገር ግን ስንዴው መሃል እንክርዳድ ተዘርቶ እኩል አድጓል፣ በስቷል፣ እንንቀለው አሉት። ይህንን ጠላት አደረገ፣ እስከ መከር ጊዜ አብሮ ይደግ እንዳትነቅሉት አለ። የታመነችይቱ ከተማ ላይ እንዲህ አይነት ነውረኛ ዜና እንዴት ሰማን ብንል ይህን ጠላት አደረገ። ጠላታችን ዲያብሎስ። ቅዱስ ሚካኤል ከእግራችን በታች ይርገጥልን። አሜን በሉ። ቅዱስ ሚካኤልን ይዞ በሰይጣን መረታት የለም የለም። ቅዱስ ሚካኤል በቤተ አፎምያ ያንን ሸንጋይ አታላይ፣ ያንን ከሳሽ፣ ያንን ስሁት ከእግሩ በታች ጥሎታል። ቅዱስ ሚካኤልን ይዞ በጠላት አሰራር መሸነፍ የለም። ሚካኤል ይድረስልን፣ መልአኩ ይምጣልን። ጠላት የሰራብንን በታመነችይቱ ከተማ የምንሰማውን ፍዳ ቅዱስ ሚካኤል በአማላጅነቱ ያስነሳልን። የታመነችይቱ ከተማ እንዴት ጋለሞታ ሆነች? ወገኖቼ እርግጥ ነው አሁን የነገርኳችሁ አይምሮ የሚነካ ልብ ብሎ ላስተዋለ ሰው አዎ ምነው ኢትዮጵያ በመጽሐፍ ቅዱስ ስሟ ከ40 ጊዜ በላይ የተጠቀሰ ኢትዮጵያ ታበጽሕ እደዊሃ ለእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተነገረላት ወደ እርሱ አቤት ከማለት ውጪ ሌላ መፍትሄ እንደሌላት የተረዳች ኢትዮጵያ ላይ እንዲህ አይነት ነውር ማየታችን እርግጥ ነው እንደ እግር እሳት ያቃጥላል፣ ያንገበግባል። ታዲያ እየተንገበገብን እንሻገር? ታዲያ ትካዜ ብቻ በልባችን ነግሶ በሐሳብ ተሰቅዘን ተይዘን አዲስ ዓመት እንቀበል? ኧረ በፍጹም ወገኖቼ፣ የታመነችይቱ ግን ጋለሞታ የሆነች ከተማ ብትመለስ የሚደርሳትን በረከት እግዚአብሔር እንደተናገረ እባካችሁ ኢትዮጵያውያን እንመለስ፣ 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 እንመላለስ አይደለም እንመለስ። ተመላላሽማ ሞልቷል። እቺ ቤተ ክርስቲያን አማናዊት ሆስፒታል ናት። ደብረ ታቦር ናት። ደብረ ታቦር ተራራ ጴጥሮስ፣ ያዕቆብ፣ ዮሐንስ ታክመዋል። ከእኔነት በሽታ ድነዋል። አንድ ዳስ ለአንተ፣ አንድ ዳስ ለሙሴ፣ አንድ ዳስ ለኤልያስ እንስራ ብለው ራሳቸውን ከቁጥር አላስገቡም። ከእኔነት ደዌ ወጡ። አንተ ካለ አይርበንም፣ ኤልያስ ካለ ዝናብ አይመታንም፣ ሙሴ ካለ ጎርፍ አያሰጋንም። እነርሱ ስራቸውን ከሰሩ እኛ ቤት አያስፈልገንም አለ። ያቺ ደብረ ታቦር ቤተ ክርስቲያን ናት።
እቺ መንፈሳዊት ሆስፒታል፣ እቺ የመታከሚያ ቤታችን እባካችሁ በመመለስ እንጂ በመመላለስ መዳን የለምና እንመለስ። የታመመ ሰው ሆስፒታል ሄዶ የደረሰበትን ሆስፒታል ግቢውን ሰባቴ ዞሮ ከዶክተሩ ሳይገናኝ፣ ላብራቶር ሳይላክ፣ ስለ ሕመሙ ሳይነገረው ቤቱ ቢመለስ ሐኪም ቤት ስለዞረ ይድናል? እንዲህ እኮ ነው የሆነብን እኛ። እንመለስ ወገኖቼ። ይቺ 5 ቀን እንኳን ለንስሐ እኮ ተሰጥታን ነበር። አንዴ 6 አንዴ 5 እየሆነች ቀመሩ ድንቅ ነው። ይህም በጊዜው ሊቃውንት ያብራሩታል።
ድንቅ ቀመር ያላት ቤተ ክርስቲያን ከነ ሕይወት ስብራታችን እንዳንሻገር እድል ሰጥታናለች። እንመለስ። በታመነችይቱ ከተማ እንዴት ጋለሞታ ተገኘ ከሚለው ወቀሳ ለማምለጥ እንመለስ።
መመለሻ መንገዶቹ ብዙ ናቸው። አንደኛው እርስ በርስ ከመለያየት እንውጣ። ይሄ ነው የመጀመሪያው መመለሻ። እርስ በርስ ከመለያየት እንውጣ። ወገኖቼ እባካችሁ አንድ ልብ አንድ መንፈስ ይኑረን ይኑረን። እሱ ይሻለናል፣ እሱ ይሻለናል።
ተከፋፍሎ ማደሩ የዚያ የዚህ መባባሉ አልረባንም። እርስ በርስ ከመለያየት እንውጣ፣ አንድ እንሁን።
መጀመሪያ እዚህ ሆነን አባታችን ሆይ አይደል ምንለው? አባቴ ሆይ አንልም። አባታችን የሁላችን። እስኪ አባታችን በሉ። የአንድ አባት ልጆች ታዲያ ሲባሉ ከማየት በላይ ምን ስብራት አለ? አባታችን ካልን አንድ ነን ማለት ነው። እንመለስ፣
እንመለስ፣ ጽድቅ እናድርግ። ኢየሩሳሌምን የታመንሽ ነበርሽ ጋለሞታ ሆንሽ፣ ወደ ጽድቅ ተመለሽ ነው ያላት። ጽድቅን እናድርግ
ወገኖቼ። ጽድቅ ለማድረግ የሚከፈል ዋጋ የለም። ኃጢአትን መጥላት ብቻ ነው። ኃጢአትን መጥላት። በ2015 ምንድን ነው እቅዳችሁ? በቃ አዲስ ዓመት መጣ፣ አደይ አበባ ፈካ፣ artificial ተደረገ፣ ልብስ ተቀየረ፣ የሚበላ የሚጠጣ ተቀመሰ፣ በቃ አለፈ ለመባባል ከሆነ ባይመጣ ይሻላል። ጽድቅ ለማድረግ ኃጢአትን መጥላት ብቻ ነው መፍትሄው። እንመለስ፣ ለድሃ እንፍረድ፣ ድሃ እንርዳ፣
ለድሃ እንዘን፣ ለምስኪኑ ደጋፊ እንሆን።
ወገኖቼ ከዛሬው መልእክት ምን ተረዳችሁ? በልባችሁስ ምን ወሰናችሁ? እግዚአብሔር ጽድቅ ሞልቶባት የነበረ፣ ፍርድ ሞልቶባት የነበረ የታመነችይቱ ከተማ እንዴት ጋለሞታ ሆነች በሚለው የነቢዩ ቃል ኢትዮጵያ ሀገራችን ይሄ ሁሉ ሊቅ ያለባት ሀገር፣ ትርጓሜ ያልነጠፈባት ሀገር፣
ዜማ መላእክት የሚሰማባት ሀገር፣ ወንጌል የሚሰበክባት ሀገር እንዴት ጎስቋላ ምግባር ተገኘባት ብለን በኢየሩሳሌም አንጻር ኢትዮጵያን መዘንን።
በኢየሩሳሌም አንጻር ኢትዮጵያን ስንመዝናት እውነትም በደል ተገኝቶብናል፣ እውነትም ስተናል፣ እውነትም ታምነን መኖር አልቻልንም። ስለዚህ ምን እናድርግ አለን? እንመለስ። እባካችሁ መልሱልኝ፣ ምን እንሁን? መልሱልኝ፣ ምን እንሁን? እንመለስ። ወገኖቼ መመለስ ብቻ ከቁጣው ያስመልጠናል። እባካችሁ ወደ መስቀሉ እንመለስ፣ ወደ ሞተልን ጌታ እንመለስ።
እርቃኑን ውሎ የጸጋ ልብስ ወዳለበሰን ወደ ኢየሱስ ክርስቶስ እንመለስ። ጎኑን ስለኛ በጦር ወደ ተወጋው ጌታ እንመለስ። እየወጉት ይቅር በላቸው ወዳለው ጌታ እንመለስ። ወደ ምሕረቱ እንመለስ። ወደ ጸጋው ዙፋን እንመለስ። ወደ ቅዱሳን ሀገር እንመለስ። እንደ ቀደሙ አባቶቻችን በተክልዬ ሀገር
የጻድቁ ተክለ ሃይማኖትን ፍኖት የማይከተል ሰው አይኑር። እባካችሁ እንመለስ፣
የጻድቁን ፍኖት እንከተል።
ይሄ ብቻ ነው የሚያዋጣን። እግዚአብሔር ታማኝ ነበረች ጋለሞታ ሆነች ብሎ እንደወቀሳት ከተማ እኛም በእርሱ የምንወቀስ እንዳንሆን በቸርነቱ ይጠብቃል። ከወቀሳ ማምለጥ ትፈልጋላችሁ? እንመለስ። ከቁጣ ማምለጥ ትፈልጋላችሁ? እንመለስ።
ከዘመኑ መከራ በድል አድራጊነት ወጥታችሁ ማረፍ ትፈልጋላችሁ?
እንመለስ።
የቤታችሁ ምስቅልቅል እንዲረጋጋ ትፈልጋላችሁ?
እንመለስ።
ሕይወታችንን ግራ ያጋባው የኑሮ
እንዲረጋጋ ትሻላችሁ? እንመለስ እባካችሁ። እግዚአብሔር በሰጠን ጥቂት ቀን የመመለስ ውሳኔ ላይ እንድረስ። ነገ ባለን ጊዜ እንቀጥላለን። እግዚአብሔር በንስሐ የምንመለስበትን ጸጋ ይስጠን። ሰምቶ ከመጥፋት ይሰውረን። ስለሰማነው ስለ አንዱ ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር በቸርነቱ ይርዳ። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥቱን እንድንወርስ አምላክ ይፍቀድልን። እኔ ባጎደልኩ ክቡር አባታችን ምስጢር አቃንተው ሐሳብ መልተው ወደ ልጆቹ እንዲያደርሱ ጠይቃለሁ። ወስብሐት ለእግዚአብሔር። ይቆያል።